ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? ፋኖ 24 ተጀምሯል። የዛሬው ፋኖ እንግዳችን አዳዲስ መረጃዎችን ሊያካፍለን በስልክ መስመራችን ላይ ተገኝቷል። እንድተከታተሉት በአክብሮት ተጋብዛችኋለሁ። መልካም ሞላ ነኝ። በጣም አመሰግናለሁ ስለምትሰጠን መረጃ። ራስህን ለተመልካቾች አስተዋውቀህ የዛሬ ውሏችሁ ምን እንደሚመስል ግለጽልን።
ሙሉ ሰው የኔ አባት እባላለሁ። የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ህዝብ ግንኙነት ነኝ። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ መራዊ ከተማ ላይ የሚገኘውን የሚሊሻ ፖሊስ እና አድማ ብተና ጥምር የባንዳ ኃይል ደመሰሰ። የአብይ አህመድ ኃይል መራዊ ከተማን በመልቀቅ ከመራዊ በ2 ኪሎ ሜትር ርቀት ላይ የሚገኝ በተለምዶ ቻይና ካምፕ ተብሎ የሚጠራው አካባቢ ሂዶ ካምፕ ላይ በመክተም መራዊ ከተማን ተቆጣጠር ያለው በመቆጣጠርም ከተማዋን ለአድማ ብተና ሚሊሻና ፖሊስ አስረክቤ ያለሁ ብሎ ፕሮፓጋንዳ ለመስራትና ፋኖ የለም ለማለት አስቦ ከተማዋን ለቋት ሂዶ ነበር። ነገር ግን ይህ መረጃ ቀድሞ የደረሳቸው ነበልባሎቹ የኮሎኔል ታደሰ ሙሉነህ ብርጌድ ልጆች ከተማዋን በመቆጣጠር በከተማ ውስጥ የሚገኘውን ይህን የባንዳ እና ተላላኪ ስብስብ ሙሉ በሙሉ ደምስሰዋል። መራዊ ከተማንም ከጠዋት ጀምሮ ከምሽት ድረስ ተቆጣጥሯት ይገኛሉ። ነገር ግን የአብይ አህመድ ኃይል ሁልጊዜም መራዊ ላይ እንደሚታወቀው በየወቅቱ ይደመሳል። ለዚህ አጻፋ ይሆነኛል ያለውን ንጹሐንን ይጨፋል፣ የንጹሐንን ሀብትና ንብረት ያወድማል። ከተማዋ በፋኖ ቁጥጥር ስር መሆኗን የተረዳው የአብይ አህመድ ኃይል መኮድ ተብሎ የሚጠራው ባህር ዳር ላይ ከሚገኘው ካምፕ በመሆን ሌሎች ከባባድ መሳሪያዎችን ወደ ከተማዋ እየተኮሰ ከተማዋን ለውድመት ሊዳርጋት ሲሆን፣ ጥበበኞቹ የኮሎኔል ታደሰ ሙሉነህ ብርጌድ ልጆች ከተማዋን ለቀው በተለምዶ ቻይና ካምፕ በሚባለው አካባቢ ካምፕ ሰርቶ የሚገኘውን የጠላትን ኃይል በመበታተን ካምፑን ተቆጣጥረውት ይገኛሉ። ኃይልም በየአካባቢው በየበቆሎ ማሳው በየባህር ዛፉና በየቁጥቋጦው ተደብቆ እስካሁኗ ደቂቃ ድረስ እየለቀሙት ይገኛሉ። ይህ የዘራፊና ስብስብ እንግዲህ በዛሬው ዕለት ነበልባሎቹን የኮሎኔል ታደሰ ሙሉነህ ብርጌድ ክንድ መቋቋም አቅቶት ካምፑን እያስቃጠለ በአጠቃላይ እስካሁን ባለው ደቂቃ ድረስ ከ38 በላይ ኃይል በእኛ ቁጥጥር ስር ሆኖ ለማስቀበር እንቅስቃሴዎች ላይ ያለ ኃይል አለ። በሌላ በኩል ከ12 በላይ ምርኮኞች አሉ። እንዲሁም ለጊዜው ቁጥራቸው በውል ያልታወቁ ቁስለኞችን በአማራዊ ብሂል በየሕክምና ተቋማቶች እያሳከምናቸው እንገኛለን። አጠቃላይ ያለው የመሳሪያ ምርኮ እና የተተኳሽ ምርኮ አሁን ላይ ሙሉ በሙሉ ቆጠራው ተቆጥሮ ያልተጠናቀቀ በመሆኑ ለጊዜው ለተመልካቾቻችንና አድማጮቻችን መረጃውን ማድረስ አልቻለም። የአብይ አህመድ ኃይል በቅርብ ደምስሰን ሙሉ በሙሉ ከቀጠናችን እንደምናስወጣው የዛሬው ማሳያ ነው። በሌላ በኩል የአማራ ፋኖ በጎጃም አንደኛ ክፍለ ጦር የኮሎኔል ታደሰ ሙሉነህ ብርጌድ በተሳሳተ መንገድ መራዊ ከተማ ላይ ሲከፈትበት እሱ ወደ ገጠር ወጥቼ ሌላኛዋን ሻለቃዋን ከበባ ውስጥ አስገብቼ ደመስሳለሁ በሚል በተሳሳተ አቅጣጫ ሳንጊ በሚባል ቀበሌ ላይ የተንቀሳቀሰው የጥፋት ኃይል የአለማየሁ ከቤ ሻለቃ የቀጡ ቅጣት ቀጥታ እያዝረከረከ አስቁስለኛውን ይዞ ወደ መጣበት ገርጨጭ ከተማ ተመልሷል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር አመሰግናለሁ።
ከልብ እናመሰግናለን መረጃዎችን ስላካፈልከን። እናንተም ተመልካቾቻችን አብራችሁን ስለቆያችሁ ምስጋናችን ከልብ ይድረሳችሁ። መልካም ሞላ ነበር። ጤና ይስጥልኝ።